በትግራይ ክልል ሙስናው፣ ወንጀሉ፣ የወርቅ ኮንትሮባንድ ንግዱ፣ የጦር መሳሪያ ዝውውሩ፣ አፈናው፣ ግድያው፣ የመሬት ወረራው ጉድ የሚያስብል ሆኗል። አቶ ጌታቸው ረዳ ምን እየሰሩ ነው የሚሉ ጥያቄዎች በዝተዋል። አስተዳደራቸውስ በዚህ መልኩ እንዴት ነው ሊቀጥል የሚችለው የሚለው ጉዳይ እየተነሳ ነው። በትግራይ ክልል ያለው እጅግ ከባድ የወንጀል መስፋፋት የሚያሳይ ሀቅ ከሰሞኑ ብቅ ብሏል። በክልሉ በተስፋፋው ወንጀል ጉዳይ ዙሪያ ወጥቶ መግባት ብርቅ እንደሆነባቸው ነዋሪዎች እየተናገሩ ነው። ከወደ ክልሉ በትናንትናው ዕለት በተሰማው አሳዛኝ መረጃ ታግታ 3 ሚሊዮን ብር የተጠየቀባት የ16 ዓመቷ ታዳጊ መገደሏ በክልሉ የተስፋፋው ወንጀል የማንኪያ ያህል ተቆንጥሮ የሚታይ አንድ ናሙና ሆኗል። ብዙ ያልተነገሩና የሰው ጆሮ መድረስ ያልቻሉ በርካታ ወንጀሎች አሉ። ወንጀሉ ከመንግስታዊ ቢሮክራሲና ከተስፋፋ ሙስና ጋር ጭምር የተጠላለፈ ነው። አሁን በትግራይ ክልል ያለው ሁናቴ ከጊዜ አስተዳደሩ አቅም በላይ እንዲሁም ከእርሱ ቁጥጥር ውጭ እንደሆነ ነው የሚነገረው። ከዚህ ቀደም ከወደ ትግራይ እምብዛም የማይሰሙ ጉዳዮች አሁን ብቅ ብቅ ማለት ጀምረዋል። በክልሉ ወንጀሎች ተበራክተዋል። አፈና፣ ሰዎችን መሰወር፣ ግድያ፣ ስርቆት፣ ዝርፊያ፣ ማጭበርበር፣ ሱሰኝነት ቅድመ ጦርነት ከነበሩበት ደረጃ በእጅጉ ከፍተዋል። ቅድመ ጦርነት በሰላማቸው የሚታወቁት የትግራይ ከተሞች አሁን ሰላም ርቋቸዋል። የወንጀለኞች የወንበዴዎች መናኸሪያ ሆነዋል። በትግራይ ክልል ስራ የለም። የስራ አጡ ቁጥር እስካሁን ድረስ በተረጋገጠ አሃዝ ይፋ አልተደረገም። ሆኖም ከጦርነቱ በኋላ በርካታ ወጣቶች ከስራ ውጭ ሆነዋል። ፋብሪካዎች ወድመዋል። ግብርናውም ቢሆን ይህ ነው የሚባል አመርቂ እንቅስቃሴ ውስጥ አይደለም። አሁን በክልሉ ያለው ላብላህና አብላኝ የሚለው የሙስና ትስስር ነው። የአቶ ጌታቸው ረዳ ጊዜያዊ አስተዳደር ትግራይን በብዙ እየፈተነ ያለው ሁለንተናዊ ቀውስ ላይ ከማተኮር ይልቅ ትኩረቱ ፖለቲካው ላይ እንደሆነ ነው የሚነገረው። በክልሉ ሙስና በከፍተኛ ደረጃ የተስፋፋ ሆኗል። የሙስናው ደረጃ የእርዳታ እህል ሽጦ እስከ መብላት የደረሰ ነው። በሙስና የተተበተበው የክልሉ መንግስት የቢሮክራሲ መዋቅር የነጌታቸው ረዳን ጊዜያዊ መንግስት ከላይ እያንሳፈፈው ነው። በትግራይ መንግስታዊ መዋቅር ደረጃ የወርቅ ኮንትሮባንድ ንግዱ ደርቷል። በዚሁ ህገወጥ የወርቅ ንግድ ዙሪያ የክልሉ ከፍተኛ አመራሮች ሳይቀሩ እንደሚሳተፉ ነው የታወቀው። የሙስና የጥቅም ትስስሩ ለነጌታቸው ረዳ መንግስት ከባድ አደጋ ሆኖ ቀጥሏል። ከነጦር መሳሪያው ከተበተነው የቀድሞ ተዋጊ ጋር ተዳምሮ ነገሩ ሌላ መልክ እየያዘ ነው። በግለሰቦች የወንጀል ደረጃ በክልሉ ባሉት ከተሞች በስፋት በመስፋፋት የየከተሞቹ ነዋሪዎች ሊደርስባቸው የሚችለውን የወንጀል ጥቃት በመፍራት በክልሉ የአስቸኳይ ጊዜ አዋጅና የሰዓት እላፊ ገደብ የተጣለ እስኪመስል ድረስ ነዋሪዎች በቤታቸው እየተከተቱ ነው። ይህንንም ቢቢሲ በስፋት ዘግቦታል። በተለይ በመቀለ ከተማ አንዳንድ ቀበሌዎች በቀን ሳይቀር ሰው ድርሽ የማይልባቸው የማፊያ ሰፈሮች ጭምር ተፈጥረዋል። ክልሉን ለዚህ ሁሉ ያበቃው ለ2 ዓመታት የተካሄደው አውዳሚ ጦርነት ነው። እርግጥ በየትኛውም ጦርነት በተካሄደበት አካባቢ የነበረ ማህበረሰብ ቅድመ ጦርነት የነበረው ማህበረሰባዊ አካሄድ በድህረ ጦርነት የሚኖረው የማህበረሰብ አኗኗር ቀድሞ በነበረው ይቀጥላል ተብሎ አይታሰብም። የጦርነት አስከፊ ውጤቶች ተብለው ከሚጠቀሱት መካከል አንዱ በድህረ ጦርነት ወቅት የሚኖረው ማህበረሰብ በበርካታ ማህበራዊና ኢኮኖሚያዊ ስብራቶች ውስጥ የሚያልፍ መሆኑ ነው። በትግራይም በአሁኑ ሰዓት እየታየ ያለው ከዚህ የተለየ አይደለም። አሁን ያለው ጊዜያዊ አስተዳደር ዋነኛ ትኩረቱ ልክ እንደቀደመው ጊዜ ፖለቲካው ላይ ነው። ህወሓት እንደ ፓርቲ ራሱን በማዳን ተግባር ላይ መጠመዱ ይነገራል። ከሰሞኑም አዲስ ጉባኤ ይቀመጣል። ወሬውም ንግግሩም የተለመደው የፓርቲ ፖለቲካ ነው። ውስጥ ውስጡን ግን ትግራይ በብዙ መከራ ውስጥ እያለፈች ነው። መረጃዎች እንደሚያሳዩት ከሆነ በአሁኑ ሰዓት በትግራይ ለተስፋፋው ወንጀል አንደኛው ምክንያት የኢኮኖሚው ድቀትና የስራ አጥነቱ መብዛት ብቻ ሳይሆን በክልሉ የተበተነው የጦር መሳሪያ ጭምር ነው። በጦርነቱ ወቅት በክልሉ በስፋት የተበተነው ጦር መሳሪያ በቁጥር ደረጃ እንኳን ሲገለጥ ተሰምቶ የሚታወቅ አይደለም። በትግራይ ከደርግ ዘመን ውጊያ ጀምሮ በርካታ የጦር መሳሪያ አለም። የኢትዮ ኤርትራን ጦርነት ተከትሎ በኢትዮጵያ ትልቁ የመከላከያ እዝ የሚባለው ሰሜን እዝ መሰረቱ ትግራይ ነበረም። በትግራይ በርካታ የመሳሪያ ዴፖዎችና ትጥቆችም ለዓመታት በዚያ እንዲከማቹ ተደርገዋል። ህወሓት የሰሜን እዝን ባጠቃበት ወቅት እነዚሁ የጦር መሳሪያዎች ሳይቀሩ የዝርፊያ ሰለባ ሆነዋል። ህወሓት በእነዚሁ መሳሪያዎች የትግራይ መከላከያ ሰራዊት TDF በሚል ስያሜ ራሱን ከማስታጠቁም ባሻገር በዚህ ወቅት ይኸው የጦር መሳሪያ በገፍ በግለሰቦች እጅ እንዲገባ አድርጓል። ከዚህ ባለፈም ህወሓት የፕሪቶሪያውን ስምምነት ከፈረመ በኋላ ተዋጊው ኃይል በዓለም አቀፍ ደረጃ እንደሚደረገው ታድሶ ወስዶ ለመቋቋሚያ የሚገባውን ጥቅም አግኝቶ ከማህበረሰቡ ጋር እንዲቀላቀል አልተደረገም። የተወሰነው ተዋጊ ኃይል አሁንም ድረስ በራሱ የክልል የጸጥታ መዋቅር አደረጃጀት ውስጥ እንዲቀጥል ተደርጓል። ከዚህ የሚበዛውም ከነትጥቁ ወደ ማህበረሰቡ ተመልሷል። ይህ በክልሉ ሁለት መሰረታዊ ችግር እንደፈጠረ ይነገራል። አንደኛው በጦር መሳሪያ የተደገፈና የተደራጀ ወንጀል በክልሉ እንዲስፋፋ ማድረጉ ሲሆን፣ ሌላኛው ደግሞ የጦር መሳሪያ የኮንትሮባንድ ሽያጭ እንዲስፋፋ ማድረጉ ነው የሚነገረው። የጦር መሳሪያ የኮንትሮባንድ እንቅስቃሴው በአማራ ክልል ካለው የመንግስት ፋኖ ግጭት ጋር ተመጋጋቢ ነው። ከትግራይ ክልል ተነስተው ወደ አማራ ክልል የሚገቡ በርካታ የጦር መሳሪያዎች አማራ ክልል ከገቡ በኋላ በተለያዩ ጊዜያት በቁጥጥር ስር ሲውሉ ተሰምቷል።
ወደ ትግራይ ክልል መለስ ስንል ክልሉ በከባድ ጦርነት ውስጥ እንደማለፉ ስራ አጥነቱና ከታጣቂዎች ጋር በአግባቡ ትጥቅ የመፍታት ስራ ባለመሰራቱ ወንጀል ከመስፋፋቱ ጎን ለጎን ከጦር መሳሪያ ኮንትሮባንድ ንግድ ጋር ተሳስሮ ነገርየው አሳሳቢ ሆኗል። በትግራይ ክልል ሕፃናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሶ መቀጠሉን የትንሳኤ ሰባ እንደርታ ፓርቲ ዋና ጸሐፊ አቶ ካልአዩ መሐሪ ለኢትዮ ኤፍኤም ተናግረዋል። ኃላፊው ካለፉት ጥቂት ወራት ወዲህ በክልሉ ሕፃናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት መፈጸም ተባብሷል ብለዋል። በዚሁ ንግግራቸው በክልሉ እየታየ ያለውን ወንጀል በመከላከል ረገድ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ዳተኝነት ይታይበታል ሲሉ ወቀሳ አሰምተዋል። ኃላፊው በአሁኑ ሰዓት በክልሉ ለሚታየው የሴቶችና ሕፃናት መደፈርና እገታ፣ በአጠቃላይ ለሰፈነውም ስርዓት አልበኝነት ትጥቅ ያልፈቱ ታጣቂዎችን ተጠያቂ ያደርጋሉ። ብዙዎች እንደሚሉት ትግራይን ከውጭ ወራሪ ይከላከላል፣ የትግራይን ክልላዊ ጥቅም ያስከብራል በሚል ከነትጥቁ እንዲቀጥል የተደረገው የቀድሞ ተዋጊ ኃይል አሁን ለትግራይ ሕዝብ ጭራሹኑ ስጋት ሆኖ አርፎታል። ህወሓት በሂደት ራሱ ሊቆጣጠረው የማይችለውን ኃይል እያሳደገ ነው። በትግራይ ክልል ከሚንቀሳቀሱት ከግማሽ ደርዘን በላይ ከሚሆኑት ፓርቲዎች መካከል አንዱ ትንሳኤ ሰባ እንደርታ ሲሆን የፓርቲው ዋና ጸሐፊ አቶ ካልአዩ መሐሪ አሁን በክልል ደረጃ ተስፋፍቷል ከሚባለው የወርቅና የጦር መሳሪያ ኮንትሮባንድ በተጨማሪ ሌላኛው የክልሉ መንግስታዊ መዋቅር በሰፊው የሚታማበት በከተሞች አካባቢ የሚታየው የመሬት ወረራ ነው ሲሉ ለኢትዮ ኤፍኤም ተናግረዋል። ይኸው የመሬት ወረራና አየር ባየር ሽያጭ በተለይ በመቀለ ዙሪያ በከፍተኛ ደረጃ መስፋፋቱን የታወቀው። ከዚህ ቀደም በክልሉ የበርካታ አካላት ተሳትፎ ያለበት የተደራጀ የመሬት ወረራ መኖሩን አስታውሰው ፓርቲው ጉዳዩ ከመቀነስ ይልቅ በከፍተኛ ደረጃ የመጨመር አዝማሚያ እየታየበት እንዳለ በአንክሮ ተረድቷል ሲሉ ሁናቴውን ገልጸውታል። የመሬት ወረራው በተደራጀ መንገድ እየተካሄደ የሚገኘው በመቀለ ዙሪያ ሰባ እንደርታና በተለያዩ የገጠር ወረዳዎች ነው። በዘናና ሽራ አካባቢዎች ደግሞ የማዕድናት ስርቆት በስፋት ይታያል። የወርቅ ኮንትሮባንድ ንግድን አስመልክቶ የፌዴራሉ መንግስት በሚጠበቀው ልክ ወርቅ እየቀረበልኝ አይደለም ሲል በተደጋጋሚ ወቀሳውን ሲያሰማ በስም ከሚጠቅሳቸው ክልሎች መካከል ትግራይ ክልል ዋነኛው ነው። በትግራይ ክልል እንደውም በተወሰኑት ወራት ጊዜ ውስጥ ምንም አይነት ወርቅ ወደ ብሔራዊ ባንክ እንዳልገባ ከጥቂት ቀናት በፊት የወጣ ዘገባ ያሳያል። ታዲያ ትናንቱን ብሔራዊ ባንክ በትግራይ ክልል እንዲሁም በኦሮሚያ፣ በአማራ ክልል፣ በቤንሻንጉል ጭምር ወደ ብሔራዊ ባንክ የሚመጣው የወርቅ መጠን በከፍተኛ ደረጃ እንዲጨምር ከዓለም ገበያ እስከ 60ና 70% በሚደርስ የዋጋ ማበረታቻ ወርቅ እገዛችኋለሁና ወርቁን ወደ እኔ ያምጡልኝ ሲል የክፍያ ማበረታቻ ስርዓት መዘርጋቱን ይፋ አድርጓል። በዚህ የማበረታቻ ስርዓት አማካይነት ከወደ ትግራይም ሆነ ከሌሎች የኢትዮጵያ አካባቢዎች እየወጣ መዳረሻውን ወደ ውጭ የሚያደርገው ወርቅ ወደ ብሔራዊ ባንክ ይመጣል ወይ የሚለው ጉዳይ በቀጣዮቹ ጊዜያት በሚወጣ ሪፖርት የሚለይ ይሆናል። የሆነ ሆኖ የፌዴራሉ መንግስት በሀገሪቱ በተስፋፋው የወርቅ ኮንትሮባንድ ንግድ ዙሪያ ወደ ብሔራዊ ባንክ የሚመጣው የወርቅ መጠን በከፍተኛ ደረጃ እንዳሽቆለቆለ ከቅርብ ጊዜ ወዲህ በተደጋጋሚ እየተናገረ ነው። ከወደ ትግራይ በኩል ላለው ጉዳይ በዋነኝነት ተወቃሽ ሊሆን የሚችለው የትግራይ ጊዜያዊ አስተዳደር ነው። ለሀገሪቱ የወርቅ ኤክስፖርት ምርት ክልላዊ አስተዋጽኦን ከሚያደርጉት ክልሎች መካከል የትግራይ ክልል አንዱ ቢሆንም የወርቅ የኮንትሮባንድ ንግዱ አጠቃላይ የምርቱን እንቅስቃሴ የተቆጣጠረው በመሆኑ ከትግራይ በኩል ለፌዴራሉ መንግስት ሊቀርብ የሚገባው የወርቅ መጠን ዜሮ በሚባልበት ደረጃ ላይ የሚገኝ ነው። የፌዴራሉ መንግስት ጭንቅ ለሆነበት የውጭ ምንዛሪ ክምችቱ ሳይቀር ወርቅን አጥብቆ ይፈልጋል። አሁን በትግራይ የሚታየው ዓይን ያወጣ የወርቅ ዘረፋ እንዲሁ ይመለከተዋል ተብሎ የሚታሰብ አይደለም። ከዚህ ውጪ በትግራይ ክልል በእጅጉ የተጠላለፈው የጦር መሳሪያ ንግድም ቢሆን ለፌዴራሉ መንግስት አሳሳቢ ነው። የፌዴራሉ መንግስት በአማራ ክልል ከፋኖ ኃይላት ጋር እያደረገ ባለው ፍልሚያ በተለይ ከትግራይ ወደ አማራ ክልል ሰርጎ እየገባ ባለው ጦር መሳሪያ ጉዳይ ነገርየውን በቀላሉ የሚመለከተው አይደለም። የሆነ ሆኖ በትግራይ ክልል በተስፋፋው ወንጀል፣ ሙስናና ስርዓት አልበኝነት በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር እጅጉን ደካማ ነው የሚል ግምገማ እየተሰማበት ነው። በዚህ መሃል ደግሞ የአቶ ጌታቸው ረዳ ጊዜያዊ አስተዳደር መንግስታዊ ኃላፊነቱን በሚገባ ሊወጣ አልቻለም በማለት በህወሓት በኩል አስተዳደሩ ላይ ተመሳሳይ ወቀሳ እየቀረበ ነው። የትግራይ ጊዜያዊ አስተዳደርና ህወሓት ሆድና ጀርባ በመሆናቸው የስልጣን ጥያቄና ፉክክር ውስጥ መግባታቸው ሲዘገብ ቆይቷል። በመሃል ህዝቡ እየተጎዳ ነው። አቅም አለን ያሉት ለደህንነታቸው ሲሉ ክልሉን ለቅቀው በዋነኝነት መኖሪያቸውን አዲስ አበባ አድርገዋል። በተለይ ልጆች ያሏቸው ባለሀብቶች ልጆቻችን አንድ ቀን ሊታገቱብን ይችላሉ በሚል ስጋት ኑሯቸውን መሃል ሀገር አድርገዋል።